አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ባዘጋጀናቸው ልዩ ልዩ መረጃዎቻችን ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ዕለቱ ዋና ዋና ዜናዎች እንሸጋገራለን። የአውሮፓ ህብረት ከትግራይ ጦርነት ጋር በተገናኘ ተወካዮቹን ወደ ኢትዮጵያ ሊልክ መሆኑ ታወቀ። የህወሀት ኃይሎች ባለፈው እሁድ በውጫሌ ከተማ የከባድ መሳሪያ ጥቃት ሰንዝረው 9 ሰዎችን መግደላቸው ተዘገበ። በትግራይ ባሉና በወልዲያ ዩኒቨርሲቲ ሲማሩ የነበሩ ተማሪዎች በሌሎች ዩኒቨርሲቲዎች እንዲመደቡ ተወሰነ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የትግራይ ጦርነት ተፋላሚ አካላት ሰላማዊ ሰዎችንና መሰረተ ልማቶችን ኢላማ ከማድረግ እንዲታቀቡ መጠየቃቸውን የመንግስታቱ ድርጅት ቃል አቀባይ ተናገሩ። የሚሉት ናቸው። ወደ ዝርዝር መረጃዎቻችን እንሸጋገራለን። በሰሜን ጎንደር ዞን በደባርቅና አዲ አርቃይ መካከል በምትገኘው ዛሪማ በተባለች ስፍራ በሚገኝ መስጅድ ላይ የህወሀት ታጣቂ ኃይሎች ጉዳት ማድረሳቸው ተገለጸ። በሰሜን ጎንደር ዞን በደባርቅና አዲ አርቃይ መካከል በምትገኘው ዛሪማ በተባለች ስፍራ በሚገኘው ጀሚዕ አንሷር መስጅድ ላይ የህወሀት ኃይሎች ጥቃት መፈጸማቸው ተገልጿል። በጥቃቱም መስጅዱ ከፍተኛ ጉዳት እንደደረሰበት የዓይን እማኞች ገልጸዋል። በሰሜኑ አካባቢ በተከሰተው ጦርነት ከዚህ በፊትም በአና፣ በዳና፣ በከረም፣ በአጋምሳ ወዘተ በጥቅሉ በአፋርና በአማራ ክልል ብቻ ከ30 በላይ መስጅዶች በታጣቂ ቡድኑ መፍረሳቸው ይታወሳል። በቀጣይ መረጃም የአውሮፓ ህብረት ከትግራይ ጦርነት ጋር በተገናኘ ተወካዮቹን ወደ ኢትዮጵያ ሊልክ ነው። የአውሮፓ ህብረት ከትግራይ ጦርነት ጋር በተገናኘ የዓለም አቀፍ ግንኙነት ኮሚሽነሯ ዩታ ኡርፒላይነን እናም የአፍሪካ ቀንድ ልዩ ተወካይ አኔት ዌበርን ወደ ኢትዮጵያ ሊልክ መሆኑን አስታውቋል። የተወካዮቹ የኢትዮጵያ ጉዞ ዓላማ የአውሮፓ ህብረት ከጦርነቱ ጋር በተገናኘ ያለውን ግልጽ አቋም ለማንጸባረቅ መሆኑን የተገለጸው። ይህንኑን የህብረት የውጭና የደህንነት ጉዳይ ኃላፊ ጆሴፍ ቦሬል ትናንት ምሽት ጋዜጣዊ መግለጫ በሰጡበት ወቅት ገልጸዋል። ቦሬል በመግለጫቸው የትግራይ ጦርነት ከተጀመረ አንድ ዓመት ሊደፍን መሆኑን አስታውሶ ጉዳዩ አሳዛኝ መሆኑን ጠቅሰዋል። ከ2 ሳምንታት በፊት የአውሮፓ ህብረት ፓርላማ አባላት በኢትዮጵያ ጉዳይ ተሰብስበው ለግጭቱ ሰላማዊ መፍትሄ እንዲበጅለት የጠየቁ ሲሆን፣ ነገር ግን በጦርነቱ አካባቢ ያለው የሰብአዊ ሁኔታ እስከ ፈረንጆቹ አዲስ ዓመት ድረስ በከፍተኛ ሁኔታ መሻሻል የማያሳይ ከሆነ ኮሚሽኑ በጦርነቱ ተሳታፊዎች ላይ ማዕቀብ እንዲጥል ውሳኔ ማሳለፋቸውም ይታወሳል። ፓርላማው እቀባው ይመለከታቸዋል ያላቸው የኢትዮጵያ መንግስት፣ የኤርትራ መንግስትና ህወሀትን ጨምሮ ግጭቱ እንዲራዘምና እንዲባባስ አስተዋጽኦ አላቸው ያላቸውን አካላት ነው። በትናንትናው መግለጫ ትግራይ በአንድ ዓመት ጊዜ ከሰብአዊ መብት ጥሰት ጋር በተገናኘ በመጥፎ ሁኔታ ውስጥ ማለፏን ያመለከቱት የአውሮፓ ህብረት የውጭና የደህንነት ጉዳይ ኃላፊው በአሁኑ ወቅትም ወደ ክልሉ የሰብአዊ አቅርቦት መተላለፊያ ገደብ መኖሩን ገልጸው መሬት ላይ ያለውን እውነታ ተገንዝበው ምላሽ ለመስጠት ከ2 ሳምንት በላይ በኋላ ይፋ ይደረጋል ተብሎ የሚጠበቀውን የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽንን ሪፖርት እየጠበቁ እንደሚገኙ ተናግረዋል። የተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽን እና የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል ባለው ውጊያ ተፈጽመዋል የተባሉ የሰብአዊ መብት፣ የሰብአዊነትና የስደተኞች የህግ ጥሰቶችን በተመለከተ ሲያከናውኑት የነበረውን የመስክ ምርመራ አጠናቀው የመጨረሻውን ሪፖርት በመጪው ጥቅምት 22 2014 ይፋ እንደሚያደርጉ በጳጉሜ ወር 2013 ማሳወቃቸው አይዘነጋም። ሁለቱ አካላት ያደረጉት ምርመራ የተከናወነባቸው ከተሞች መቀሌ፣ ውቅሮ፣ ሳምረ፣ አላማጣ፣ ቦራ፣ ማይጨው፣ ዳንሻ፣ ማይካድራ፣ ሁመራ፣ ጎንደር፣ ባህር ዳርና አዲስ አበባ ናቸው። በሌላ በኩል ጆሴፍ ቦሬል የአውሮፓ ህብረት የአፍሪካ ቀንድ ችግሮችን እንዲፈቱ በአፍሪካ ህብረት ለተሰየሙት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ሙሉ ድጋፍ እንደሚያደርግ ገልጸዋል። በቀጣይ መረጃ በትግራይ ባሉና ወልዲያ ዩኒቨርሲቲዎች ሲማሩ የነበሩ ተማሪዎች በሌሎች ዩኒቨርሲቲዎች እንዲመደቡ ተወሰነ። በሀገራችን የሰሜኑ ክፍል በህወሓት አሸባሪ ቡድን በተፈጠረው ችግር ምክንያት በትግራይ ክልል ባሉ ዩኒቨርሲቲዎችና በወልዲያ ዩኒቨርሲቲ ሲማሩ የነበሩ መደበኛ ተማሪዎች በጊዜያዊነት ወደ ሌሎች ዩኒቨርሲቲዎች እንዲመደቡ ትምህርት ሚኒስቴር ውሳኔ አስተላልፏል። በትግራይ ክልል በሚገኙ ዩኒቨርሲቲዎችና ወልዲያ ዩኒቨርሲቲ ሲማሩ የነበሩ መደበኛ ተማሪዎች ወደ ሌላ ዩኒቨርሲቲ በጊዜያዊነት ለመመደብ የመመዝገቢያ ገጽ ተከፍቶ ተማሪዎች እንዲመዘገቡና ምደባ እንደሚካሄድም ተገልጿል። በዚህም በዩኒቨርሲቲዎቹ ትምህርታቸውን ሲከታተሉ የነበሩ ተማሪዎች አስፈላጊውን የትምህርት ማስረጃቸውን በማዘጋጀት ከዛሬ ጀምሮ መመዝገብ እንደሚችሉ የትምህርት ሚኒስቴር መረጃ ያመለክታል። በቀጣይ መረጃ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የትግራይ ጦርነት ተፋላሚ አካላት ሰላማዊ ሰዎችንና መሰረተ ልማቶችን ኢላማ ከማድረግ እንዲታቀቡ መጠየቃቸውን የመንግስታቱ ድርጅት ቃል አቀባይ ተናግረዋል። ቃል አቀባዩ ስቴፋን ዱያሪክ በትግራይ ክልል መቀመጫ መቀሌ ከተማ የአየር ጥቃት መሰንዘሩን ተከትሎ በኒውዮርክ ለጋዜጠኞች እንደተናገሩት ጉቴሬዝ ጥቃቱ መሰንዘሩ አሳሳቢ መሆኑን ጠቅሰው ተፋላሚ አካላት ለዜጎች ደህንነት ቅድሚያ እንዲሰጡ ጠይቀዋል። በትግራይ ክልል መቀመጫ መቀሌ ከተማ ትናንት ተሰንዝሯል በተባለው የአየር ላይ ጥቃት ንጹሐን ኢላማ መደረጋቸውን የህወሓት መገናኛ ብዙኃን የዘገቡ ቢሆንም በመንግስት በኩል የወጣው መረጃ ንጹሐንን ኢላማ አልተደረጉም የሚል ሆኗል። በኢትዮጵያ ፕሬስ ድርጅት በኩል በተለቀቀው መቀሌ ከተማ በሁለት ቦታዎች የተደረገው የአየር ድብደባ ኢላማ የተደረጉት የመገናኛና የሚዲያ ማሰራጫ ጣቢያዎች እንደነበሩ ነው የተነገረው። በሌላ በኩል በዚሁ ጦርነት የህወሓት ኃይሎች በውጫሌና በአፋር ክልል ጭፍራ አካባቢዎች ላይ በፈጸሙት የከባድ መሳሪያ ጥቃት ከ30 በላይ ሰዎች መገደላቸውን መንግስት አሳውቋል። የህወሓት ኃይሎች በእነዚህ አካባቢዎች በንጹሐን ላይ አድርሰውታል የተባለውን ጥቃት በተመለከተ የሰጡት ምላሽ የለም። ከትግራይ ክልል አልፎ ወደ አማራና አፋር ክልሎች የተስፋፋው ጦርነት ከተቀሰቀሰ አንድ ዓመት ሊደፍን ጥቂት ሳምንታት ቀርተውታል። በመጨረሻው አሜሪካና አጋሮቿ ለአማጺው ህወሓት የሚያሳዩትን አድሎ እንዲያስተካክሉ ውጭ ጉዳይ ሚኒስቴር ዛሬ በማህበራዊ ትስስር ገጹ ባወጣው መግለጫው ጠይቋል። አማጺው ህወሓት በአጎራባች ክልሎች ላይ መጠነ ሰፊ ጥቃት እያካሄደ ባለበት ሁኔታ አሜሪካና አውሮፓ ህብረት መንግስት ለትግራይ መሰረተ ልማቶችን እንደገና እንደሚያስጀምርና የሰብአዊ እርዳታ አቅርቦትን እንዲያቀላጥፍ በውሳኔ ሀሳቦቻቸው መጠየቃቸው ተቀባይነት እንደሌለው ሚኒስቴሩ ገልጿል። ህወሓት ሽንፈት ሲገጥመው ብቻ በሚለፈልፈው የሰላም ጥሪ ዓለም አቀፉ ህብረተሰብ መወናበድ እንደሌለበት ሚኒስቴሩ አክሎ አሳስቧል። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አናጣ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን መጫኑን አይርሱ።